አዲስ ዓመት አከባበር በጣም ደስ ይላል። በሰንበት ትምህርት ቤታችን አበባዮሽ እየዞርን እንገኛለን። እንዲሁም በንስሐ እየተቀበልነው ነው። ደስ ይላል።
አዲስ ዓመት አከባበር እግዚአብሔር ይመስገን በጣም ጥሩ ነው። ከ1 ሰዓት ጀምሮ በሰንበት ትምህርት ቤታችን በ group ተከፋፍለን የከተማውን ምዕመናን እንኳን አደረሳችሁ እያልን እንገኛለን። ጥሩ ነው።
አዲስ ዓመት አከባበር በጣም አሪፍ ነው። ህዝበ ክርስቲያኑም በዚሁ በነቃ መልክ ተቀብለውን በስነ ስርዓት አስተናግደውናል። እንኳን አደረሳችሁ ልንላቸው እንወዳለን።
ለፈጣሪዋ ምስጋና አቅርባ ኢትዮጵያዊቷ ንግሥተ ሳባ።
እንደ ስሙ አዲስ ዓመት አዲስ ዓመት ነው እና አሮጌ ማንነቱን አሮጌ የሆነውን ነገር ጥሎ በንስሐ ወደ እግዚአብሔር ተመልሶ ስጋው ደሙን ተቀብሎ አዲሱን ዓመት እንዲቀበል እንደዛ ቢሆን ጥሩ ነው እላለሁ።
አዲስ ዓመትን ምዕመኑ መቀበል ያለበት በስጋው ደግሞ ወይ ደግሞ ንስሐ እየገባ አዲስ ዓመትን ቤተክርስቲያን ምን አለች በማለት ሳይሆን ቤተክርስቲያን እንዴት ትላለች ብሎ የሚያሳልፍበት በእውቀት የሚደረጅበት መሆን አለበት። በዛ ላይም አዲስ ዓመት አዲስ ነገር የምናስብበት አዲስ ነገር የምናቀርብበት እስከሆነ ድረስ ሁላችንም እምነታችን ምን እንደሆነ ማወቅ አለብን። ምን ትላለች ቤተክርስቲያን የሚለውን ጠንቅቀን የምናውቅበት መሆን አለበት ማለት ነው።
ምዕመኑ መቀበል ያለበት ብዬ የማስበው የመጀመሪያው የክርስቶስን ስጋና ደም ተቀብሎ አዲሱን ዓመት ቢጀምረው እና ይቅርታ በመጠየቅ ቢጀምረው የሚል ሀሳብ አለኝ።
ብርሃን ጮራ በኢትዮጵያ በራ፣ ኢትዮጵያ በታሪክሽ ጥንታዊት ነሽ። ኢትዮጵያ በታሪክሽ ጥንታዊት ነሽ። ኢየሩሳሌም ደርሰሽ አግኝተሽ ይዘሽ ስጦታ።
በ2018 ዓመተ ምህረት አምና ሲያስጨንቁ የነበሩ ሲያስተክዙ የነበሩ ነገራቶች ሁሉ በደስታ ተለውጠው 2018ን የደስታ፣ የሰላም፣ የፍቅር እንዲሆን እመኛለሁ። ለአመቱ ያደርሰን። እንኳን ለአዲሱ ዓመት በሰላም አደረሳችሁ። ወይ ማሰናናሁ ማሰናና።
ለሀገራችን እንደ አንድ ኦርቶዶክሳዊ ሴት ወይንም እንደ አንድ ሰንበት ተማሪ ለሀገር የምመኘው ሰላም እንዲሆን እና ሕዝቦቿ በንስሐ ተመልሰው ከእግዚአብሔር ጋር እንዲታረቁ፣ የእድገት፣ የብልጽግና፣ የለውጥ ዓመት እንዲሆንላት ለሀገሬ እመኛለሁ።
ለሀገር መሰረት አደይ ቅድስት ኢትዮጵያ እልል በይ፣ አደይ ቅድስት ኢትዮጵያ እልል በይ። ኢትዮጵያ በልጆችሽ ደስ ይበልሽ፣ ኢትዮጵያ በልጆችሽ ደስ ይበልሽ። በሕገ ልቡና ፈጣሪን አውቀሽ እስራኤል ቀድመሽ ሕገ ወንጌል ይዘሽ ተገኘሽ።
እሺ፣ በአዲሱ ዓመት ለሰንበት ትምህርት ቤታችን የምመኘው ከዚህ በላይ በዝተን ከዚህ በላይ ተትረፍርፈን በንስሐ በቅድስና ሕይወት ተመላልሰን የምንኖርበት ዘመን እንዲሆን እመኛለሁ።
ለሰንበት ትምህርት ቤታችን ደግሞ የምንመኘው አዲሱ ነገር አባላቶቻችንን የሚሰፉበት፣ አዳዲስ አባል ሰንበት ተማሪ መግባት የሚፈልጉትም ደግሞ የሚመዘገቡበት እንዲሆን እንመኛለን።
ያው በሰንበት ትምህርት ቤታችን በ2018 አዳዲስ አባላት የሚገቡበት ምዝገባ ላይ በቅርብ ቀን አካሂደናል። So ሰንበት ትምህርት ቤታችን የጠፉ ሰንበት ትምህርት ቤት አባላት በአዲስ ዓመት በአዲስ መንፈስ ወደ ሰንበት ትምህርት ቤቱ የምንመልስበት ዘመን እንዲሆንልን፣ ያው ለሰንበት ትምህርት ቤታችን ሁሉም በትጋት በጽናት አገልግሎት ፍቅር እንዲያድርባቸው እመኛለሁ።
የ2018 ምኞታችን እንደ አጠቃላይ እንደ ሰንበት ትምህርት ቤታችን ሁሉም ኦርቶዶክሳውያን በተለይ ወጣቶች ህዝበ ክርስቲያኖች በዚህኛው አዲስ ዓመት የመንፈሳዊነት ዘመናችሁ እንዲሆን ኦርቶዶክሳዊነታችሁ የሚለመልምበት ዓመት እንዲሆን እንመኛለን።
ኢትዮጵያ ባህል ቋንቋሽ የሚያኮራሽ፣ ኢትዮጵያ ባህል ቋንቋሽ የሚያኮራሽ፣ አበባ ልጅ አበባዬ ውዲቷ እናቴ አበባ እያለች ማማ ውዲቷ እናቴ እንኳን ሁሌ እኔ እንድሰማ ውዲቷ እናቴ እያሻሸች እንደሆን ጤናማ ውዲቷ እናቴ ውዲቷ እናቴ ውዲቷ እናቴ አበባው ለምለም ቄጤማው ለምለም ኢትዮጵያ እንዳንቺ የለም። አበባው ለምለም ቄጤማው ለምለም ኢትዮጵያ እንዳንቺ የለም። አብዬ ደግሞ ማብዬ መጣው ለሰላምታ ከቤት አሉ።
አከባበሩ በጣም ደስ የሚለው፣ የህብረተሰቡም አቀባበል በጣም ደስ የሚለው፣ በቃ ያለው እንትን ድባብ ደስ ይላል።
ይሸታል ዶሮ ዶሮ ይሸታል ዶሮ ዶሮ።
እድሜ ይስጣችሁ፣ ተባረኩ። ሁሉም ሰው እንደዚህ ይውደዳችሁ፣ እንደዚህ ሁኑ። በየአመቱ በየአመቱ እንደዚህ አምራችሁ ኑሩ። ጤናችሁን ይስጣችሁ፣ እድሜ ይስጣችሁ፣ በረካ ይስጣችሁ። አባታችሁን ይወቁ፣ እናታችሁን ይወቁ። እኔ ያጎደልኩበት
የፍቅር ሸማ ለብሰው ከብረው ይቆዩ ከብረው።
ስብሐት ለመስቀሉ እግዚእነ ኢየሱስ ክርስቶስ።
ከብረው ይቆዩ ከብረው።
በጥበብ በሞገስ ያሳድግልን። እኛም አገልግሎታችን ይባርክልን። አመት አመት ያድርስልን። አመት አመት ያድርሰን ሁላችንንም። አቡነ ዘበሰማያት።
ከብረው ይቆዩ ከብረው ከብረው ይቆዩ ከብረው።
በመላው ዓለም የምትገኙ ኢትዮጵያውያን እንኳን ለ2018 ዓመተ ምህረት ዘመን መለወጫ በዓል በሰላም አደረሳችሁ። የወልቂጤ ደብረ ጽዮን ቅድስት ማርያም ፈለገ ቅዱሳን ሰንበት ትምህርት ቤት በልዩ ሁኔታ በዓልን እያከበርን እንገኛለን። ምዕመናንን እንኳን አደረሳችሁ እያልን በየቤቱ እያከበርን እንገኛለን። ሁላችሁም እንኳን አደረሳችሁ፣ መልካም በዓል። እንዲሁም ደግሞ ይህን ሚዲያ ፈለገ ቅዱሳን ሚዲያ ሁላችሁም subscribe፣ share፣ ቲክቶክም እንደዚሁ ቴሌግራም account ኦችን ሁሉንም follow፣ subscribe፣ share እንድታደርጉ በእግዚአብሔር ስም እጠይቃለሁኝ። መልካም በዓል።